በትግራይ ክልል የተካሄደው የህግ ማስከበር እርምጃ ከተጠናቀቀ በኋላ ከህዝቡ ጋር እየተደረገ ባለው ውይይት ህዝቡ በአፋጣኝ ወደ መደበኛ ህይወት የመመለስ ፍላጎት እንዳለው ተገንዝበናል ይላሉ በመቀለ ከጋዜጠኞች ጋር በወቅታዊ ጉዳይ ዙሪያ ቆይታ ያደረጉት የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ። ዶክተር አብርሃም በተለይም አሁን ላይ በክልሉ ያለውን የሰላምና ጸጥታ ሁኔታ እየጠራ የመጣ በመሆኑም ቀጣዩ ተግባር የሰብአዊ ድጋፉን አጠናክሮ መቀጠል መሆኑንም ጠቁመዋል።
እስካሁን ብዙ ነገር ጥናት ያስፈልጋል፣ ማወቅ ይፈልጋል። የ security issue ዎች ነበሩ። አሁን እንደዛ የሚባል ነገር የለም። ሁሉም ክፍት ነው፣ መንገዱ ክፍት ነው። ሁሉም ነገር ጸጥተዋል። የሰብአዊ እርዳታም በፍጥነት የሚደርስበት እድል ነው። በሽሬ በኩል ሽሬ ደርሰዋል። የእርዳታ የመጀመሪያው እርዳታ የምንለው ሽሬና አካባቢዋን ህዝብ ተጠቃሚ የሚያደርገው already ደርሰዋል። የመጀመሪያው ምዕራፍ አላማጣም ደርሰዋል። የመጀመሪያው ምዕራፍ ቀጣይ ወደ መቀሌም mobilize እየተደረገ ነው ያለው። ከመቀሌም ወደ ሌሎቹ distribute ለማድረግ ያለን resource maximum ቶሎ ብለን ለህዝቡ በሚደርስበት አግባብ እየተሰራ ነው ያለው።
በክልሉ ያለውን ሁኔታ ለመቃኘት የተገኙ የተለያዩ ዓለም አቀፍ ተቋማትም ሰብአዊ ድጋፉን ለማድረግ የሚያስችላቸውን የመጀመሪያ ዙር ዳሰሳ ጥናታቸውን በተለያዩ አካባቢዎች ተዘዋውረው ማድረጋቸውም ተገልጿል። ድጋፍም ለማድረግ መዘጋጀታቸውም ተጠቁሟል።
ይሄ የእኛ resource ብቻ ሳይሆን ሌሎች international ተቋማትም ድጋፍ ለማድረግ ፍላጎት ስላላቸው የራሳቸው quick review የሚሉት የጥናት ስራ አጥንተው ጨርሰዋል። So support የሚያደርጉበት ሁኔታም ለመጀመር ከመንግስት ጋር፣ ከሚመለከታቸው የመንግስት አካላት ጋር ውይይትና ወደ ስራ የሚገቡበት ሁኔታ እየተፈጠረ ነው ያለው። ይሄ ያው ሰው በተለያየ ቦታ ዙረን እንዳየነው የመጀመሪያው ጥያቄው ይሄ ነው። ትግራይ ውስጥ ያለው ሁኔታ መብራትም ስለሌለ፣ መብራት ካለ ደግሞ መብራት ከተገኘ ነው ሌላ ስራ መስራት የሚቻለው። እህል ኖሮት ፈጭቶ ወደ ምግብ ቀይሮ ካልበላ መጠቀም አይቻልም አብዛኛው ስራና የመብራቱ ስራ ካጠናቀቅን፣ እየደረሰ ያለው የሰብአዊ እርዳታውንም ወደ ህዝቡ ተደራሽ ካደረግን አብዛኛው ነገር ተቀረፈ ማለት ይቻላል።
ከሰብአዊ ድጋፍ ጎን ለጎንም በትግራይ ክልል ህጋዊ መዋቅሮችን የማደራጀቱ ተግባር ተጠናክሮ መቀጠሉን የሚያነሱት ዶክተር አብርሃም አደረጃጀቱ ከዚህ ቀደም ከነበረው አካሄድ የተለየ መሆኑንም ጠቁመዋል።
እንደ ጊዜያዊ አስተዳደርም የራሱ ስራ እና እቅድ አውጥቶ በስፋት እየሰራ ነው ያለው። እንደተባለው በሽሬ በኩል አክሱምም የማደራጀቱ ስራ፣ የውይይቱ ስራ በጥሩ ሁኔታ ተካሂዶ already ጊዜያዊ አስተዳደሩ functional ሆነዋል እዛ አካባቢ ማለት ነው። በተጨማሪም ያው መቀሌም በተለያዩ የወረዳና ጣቢያ የምንላቸው ቀበሌ በድሮ አጠራር የማደራጀቱ ስራ በስፋት እየተካሄደበት ነው ያለው።
በሂደቱ ህዝቡ ደስተኛ መሆኑን ያመላከቱት ዶክተር አብርሃም ህዝቡ ከጊዜያዊ አስተዳደሩ ጋር በጋራ ለመስራት ያሳየው ፍላጎት ከፍተኛ መሆኑንም ነው ያስረዱት።
ሁሉም ጥያቄው መጀመሪያ ህይወት እናድን፣ ሰላማችንን እናረጋግጥ፣ አስተዳደሩን እንፍጠረው፣ ወደ ስራ እንግባ፣ እኛ ከእናንተ ጎን ሆነን ይህንን ለማረጋገጥ ዝግጁ ነን ብሎ በጋራ ሁሉም ቦታ ማለት ነው ተመሳሳይ ነው ያለው ነገርና ቶሎ service ኦቻችንን እንዲጀምሩ አድርጉልን የሚል ጥያቄ ካልሆነ በስተቀር የተለየ interest የለም። በጣም በጣም በጥሩ ሁኔታ በጋራ እየተቀናጀ አብሮ እየሰራ ያለበት ሁኔታ ነው ያለው በሁሉም ቦታዎች።
ለተጠናቀረው ዘገባ ምስክር ስናፍቅ ከመቀለ።